ሰላም ሰላም፣ ጤና ይስጥልኝ የአሚቲዩብ ሐዋሳ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ደህና ቆያችሁ? ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር ሰላምና ጸጋው በያላችሁበት ለሁላችሁም ይሁን። ውድ ኢትዮጵያውያንና ኤርትራውያን እንዴት ቆያችሁ? ዛሬ ደግሞ እስኪ ስለ አቮካዶ ጥቅም እና እነማን ይጠቀሙታል፣ እነማንስ ቢጠቀሙ ጥሩ ግብአት ይሆንላቸዋል፣ ወይም ደግሞ እነማን ደግሞ አይጠቀሙም የሚለውን እናወራለን ማለት ነው። እንነጋገራለን። አጠር ያለ ቪዲዮ ነው። ሁላችንም እንደምናውቀው አቮካዶ እጅግ በጣም የሚወደድ በቀላሉም የምናገኘው ከፍራፍሬ አይነቶች አንዱ ነው። ስለዚህ አቮካዶ ለብዙ ጥቅም ይውላል። ምግብነቱም እውነት ለመናገር እጅግ በጣም የሚመችና የሚጣፍጥ ለየት ያለ ነው። እንዲሁም የኢትዮጵያ ውስጥ ያሉ አቮካዶ በእውነት በጣም የሚጣፍጥና ዝም ብላችሁ ሽንኩርት፣ ቃሪያ ምናምን ሳትጨማምሩበት ራሱ ብትጠቀሙት መልካም የሆነ ነው። አሁን ላይ ግን ያው ከውጭ በመጣ ዝርያ እየተዳቀለ ትንሽ ከበድ የሚል አይነት የሚሰማን አይነት ስሜት፣ ትንሽ ለጨጓራ ከበድ የሚል አይነት የሚሰማን አይነት ነገር ሆኗል። ያው ምርታማ ስለሆነ ብዙ ምንድን ነው በደንብ መጥገብ እንድንችል አይነትና ምርታማ በደንብ እንዲያፈራ ማለት ነው ሆኗል ማለት ነው። ነገር ግን እስኪ አቮካዶ ምን ምን ጥቅሞችን አለው የሚለውን እንማማራለን። እኔ ያነበብኩትንና የዚሁ ባለሙያ የሆኑት የመድኃኒትና expert የሆኑት የጻፉትን ያነበብኩትን ነው የማካፍላችሁ። እና አቮካዶ ምን ጥቅም ይሰጣል ለሰውነታችን ስንል የኮሌስትሮል መጠናችንን፣ በከፍተኛ የሆነ የኮሌስትሮል መጠን ያለብንን የኮሌስትሮል መጠናችንን በጣም ይቀንስልናል ማለት ነው። በተለይ ኮሌስትሮል በዚህ ዘመን ላይ እጅግ በጣም ብዙዎቻችን እየተጠቃንበት ካለው በሽታ አንዱ ነው፣ ዋነኛው ነው ማለት ነው። እሱን በተለይ ያስተካክልናል። በተለይ በተለይ ደግሞ ለወንዶች እጅግ በጣም አስፈላጊ ነው። ለሁለቱም ጾታዎች አስፈላጊ ነው በጣም። ያው ሳይንስ ነው፣ ዓለም ላይ ስንኖር ምንም አዲስ ነገር የለም። ስለዚህ የኮሌስትሮል መጠን በጣም ከፍተኛ ከሆነ ወንዶች ላይ የስንፈተ ወሲብ ያስከትላል ይላል ጽሁፉ። እንዲሁም በሳይንስ የተመራመሩ ሰዎች እንደዛ ይላሉ። ስለዚህ ይሄን ደግሞ እንዲስተካከል ያደርጋል ማለት ነው። ይሄንን ደግሞ አንዳንድ ጊዜ ትዳር ፍቺ ከማያስማሙ ነገሮች አንዱ ይሄ ምክንያት ነው አይደለ? ያው ስንናገር አሁን ይሄንን ሴት ሲናገር ልንደነግጥ ምናምን እንችላለን፣ ግን ይሄ በቃ ሀቅ ነው ማለት ነው። ያው እግዚአብሔር ቃል እኮ ጋብቻን ይፈቅዳል አይደለ? ጋብቻ መልካም ነው፣ መኝታውም ቅዱስ ነው ይላል። ኃጢአት በሌለበት ከተጠቀምን ክብር የሆነ የእግዚአብሔር ተቋም ነው ማለት ነው። ስለዚህ አንዱ ይሄ ኮሌስትሮል ሲበዛ ይህንን ያስከትላል ማለት ነው። ስለዚህ ኮሌስትሮል ሲበዛ ደግሞ ይህንን ካስከተለ የልብ ህመምን በደንብ በደም ውስጥ ደማችን በደንብ እንዳይዘዋወር እና ጤናማ እንዳይሆን ያደርጋል ማለት ነው። ያ ደግሞ ጤናማ እንዳይሆን የደም ዝውውር እንዳይደረግ ካደረገብን እና ብሎክ ካደረገ በልባችን ውስጥ የሚፈጠረው ችግር ወደ ስትሮክ የሚባለው፣ እንደምታውቁት ስትሮክ እንደዚህ አድርጎ ስትሮክ እኮ መቶት እንደዚህ ሆኖ ምናምን በአንድ ጊዜ በቃ ትላንት ያየነው ሰው በስትሮክ ምክንያት እንደዚህ ህይወቱ አለፈ ምናምን ብለን እናወራለን አይደለም። ስለዚህ ያንን ያስከትላል ማለት ነው። በደንብ ደማችን በሰውነታችን ውስጥ በደንብ መርጨትና መዘዋወር ካልቻለ ልባችንን ስትሮክ በቃ ከያዘው፣ ስለዚህ ምንድነው ኮሌስትሮሉ ከፍተኛ ከሆነ የስትሮክ ሊፈጥር ይችላል ማለት ነው። ይሄንን በጣም በሚገርም አይነት ሁኔታ፣ በአስደናቂ ሁኔታ አቮካዶ አዘውትረን የምንጠቀም ሰዎች ካለን በብዛት ከተቻለ አንድ አቮካዶ ካልሆነ ግማሽ አቮካዶ በቀን የምንጠቀም ከሆነ ከእንደዚህ አይነት በሽታ ይከላከላል ማለት ነው። ስለ ድምፄ ጥራት በጣም ይቅርታ፣ ጉንፋን ይዞኝ ስለሆነ ነው። እና ይሄንን ከፍተኛ የሆነ ጥቅም ይሰጠናል ማለት ነው። እና ሌላው ደግሞ metabolics የሚባል አለ አይደለ? ከሱ ችግር ደግሞ እንዳንጋለጥ ያደርገናል። እነሱ ምንድን ናቸው? የደም ግፊት፣ የስኳር በሽታዎችን፣ የአላስፈላጊ ውፍረት፣ አላስፈላጊ ውፍረት ሲመጣ እንደ ስኳር እና የደም ግፊት የመሳሰሉ በሽታዎች ያጋጥሙናል ማለት ነው በህይወታችን። ስለዚህ እነዚህን ይከላከልልናል ማለት ነው። ለምሳሌ አቮካዶ በቫይታሚን ሲ እና በቫይታሚን ኢ የበለጸገ ነው እንደምታውቁት ማለት ነው። ቫይታሚን ሲ ማለት ደግሞ እንደምታውቁት collagen የሚባል እንትን ሰውነታችን ውስጥ 1/3 የሰውነታችን collagen ነው አይደለ? ስለዚህ ይሄንን ደግሞ በቫይታሚን ሲ ውስጥ በብዛት እናገኛለን ማለት ነው። ቫይታሚን ሲ ደግሞ ከበለጸጉት አንደኛው ደግሞ አቮካዶ ነው ማለት ነው። ስለዚህ አላስፈላጊ የሆኑ ውፍረቶችን ይቀንሳል ማለት ነው። እንደውም ብዙ ጊዜ አቮካዶ አልጠቀምም ሰውነቴ መጠን ክብደት ይጨምራል እንላለን። ግን የሰውነታችን ክብደት አቮካዶ እንደውም ክብደታችንን ይቀንስልናል። አቮካዶ ከተመገብን ለምሳሌ ማለዳ ላይ ብንመገብ እስከ ምሳ ሰዓት ድረስ እንዲሁም ከምሳ ሰዓት አለፍ ብለን ሁላ አይርበንም ማለት ነው። ስለዚህ በቂ የሆነ ጥቅም አቮካዶ ውስጥ ስላለው በበቂ ሁኔታ collagen በቂ የሆነ ስላለው ለሰውነታችን እጅግ በጣም አስፈላጊ ነው። ክብደታችንን በፍጹም ሊጨምር አይችልም። ነገር ግን የሆነ optional የሆነ አንዳንድ ሰው ምንም አይነት ምግብ ቢበላ የማይወፍር፣ አንዳንድ ሰው ደግሞ ምንም አይነት ምግብ ቢበላ የሚወፍር አለ። እነሱ በጣም ትንሽ ናቸው፣ በጣም ትንሽ ናቸው ማለት ነው። ከነዚህ ውጪ ባለው ሰውነት መጠን ግን በፍጹም የሰውነት ክብደታችንን እንዲያውም የተመጣጠነና shapey እንዲሆን ከሚያደርጉት አንዱ አቮካዶ ነው ማለት ነው። ስለዚህ አቮካዶን እነማን እነማን መጠቀም የለባቸውም የሚለውን ደግሞ በአጭሩ ስነግራችሁ በደማችን ውስጥ high potassium ያላቸው፣ ለምሳሌ high potassium ምልክቱ ምንድን ነው ብለን ካሰብን ደግሞ ምንም አይነት ስራ ሳንሰራ ከፍተኛ ድካም መሰማት፣ ማስታወክ፣ ማቅለሽለሽ፣ ደረት አካባቢ ያሉ የሚሰሙ ህመሞች፣ እነዚህን የመሳሰሉ ስሜቶች ሲሰሙን የሌላ በሽታ ምልክቶችም ሊሆኑ ይችላሉ። ነገር ግን ሄደን ሕክምናችን ላይ ማረጋገጥና ማስተዋል ይጠበቅብናል ማለት ነው። ነገር ግን እንደዚህ አይነት ስሜት የሚሰማን ከሆነ አቮካዶን ከመመገብ ትንሽ እንቆጠባለን ማለት ነው። ደግሞ ጥቅማቸው እጅግ በጣም እጅግ በጣም ከፍተኛ ነው። ለምሳሌ ኩላሊታችን ከመታመሙ በፊት ማለት ነው። ከታመመ በኋላ አስቸጋሪ ነው። ከመታመሙ በፊት ግን ከፍተኛ የሆነ ፖታሲየም ስላለው ሶዲየም ለምሳሌ በጨው አብዝተን የምንመገብ ከሆነ፣ ውሃ በቂ የማንጠጣ ከሆነ እዛ አካባቢ ያሉ ችግሮችን አፍጥኖ የማጽዳትና የማውጣት ጸጋ አለው ማለት ነው። ማለት በተፈጥሮ የተሰጠው የተቸረው ነው ማለት ነው። የደም ግፊትን ያስተካክልልናል። የ fluid ኣችንን መጠን በደንብ የማስተካከል አቅም አለው ማለት ነው። ሌላው ደግሞ የ carotenoid የሚባለው እሱ ደግሞ በከፍተኛ ሁኔታ አለው ማለት ነው። በሰውነታችን ከሚያስፈልጉ የተለያዩ እንትኖች ውስጥ አንዱ 11%ቱን የሚይዘው የ carotene የሚይዘው አቮካዶ ነው። ይህ አቮካዶ ደግሞ ለልባችን፣ ለዓይናችን፣ ለካንሰር እንዳንጋለጥ ያደርገናል። ለማህፀን፣ ጡት አካባቢ ላሉ ችግሮች ፍጹም የሆነ ፍቱን መድኃኒት ነው ማለት ነው። ስለዚህ አቮካዶ እጅግ በጣም ጠቃሚና እጅግ በጣም ረጂ የሆነ በቀላሉ በገበያ ላይ የምናገኘው እንዲሁም በጓሯችን ላይ በኢትዮጵያ ውስጥ በጓሯችን ላይ የምናገኘው ነው። ብዙ ጊዜ ትኩረት ሰጥተን ላንመገበው እንችላለን። ነገር ግን ትኩረት ሰጥተን ከተመገብነው ግን እንግዲህ ከዚህ በላይ የነገርኳችሁን አይናችንን፣ የካንሰር ቅድመ መከላከል፣ ለኩላሊታችን እና እንደነገርኳችሁ ከፍተኛ የሆነ የደም ግፊት እንዳይኖርብን፣ የስኳር ህመም እንዳይፈጠርብን ከሚያደርጉት የ fruit አይነቶች ዋነኛው ነው ማለት ነው። እንደ ቫይታሚን ሲ፣ ቫይታሚን ኢ የመሳሰሉትን ይይዛል። እንደገና ደግሞ ቆዳችንን ደግሞ እጅግ በጣም በማሳመር ይታወቃል ማለት ነው። እንዲሁም የፀጉራችንን ውበት እንደምታውቁት አቮካዶ ፀጉራችን በጣም ሲደርቅብን አቮካዶን ከተለያዩ oil ኦች ጋር በመቀላቀል፣ ለምሳሌ ደግሞ fruit ኦች ጋር በመቀላቀል፣ ከሙዝ ጋር፣ ከአብሽ ጋር፣ ከእርጎ ጋር እና እናንተ ከሚመቻችሁ ነገር ጋር፣ ከአቮካዶ oil ጋር፣ ከ almond oil ጋር፣ ከ coconut oil እንዲሁም ከቂቤ ጋር በመቀላቀል ፀጉራችንን ስንቀባ ደግሞ እንዲሁ በጣም shiny የማድረግና ፀጉራችን በቀላሉ እንዳይቆራረጥ እንዳይበጣጠስ ከሚያደርጉ የፀጉር ማስክ ከምናዘጋጃቸው ዋነኛውን ደረጃ አንደኛውን ደረጃ ይይዛል ማለት ነው። ስለዚህ ይህንን ፍራፍሬ በመግዛት እንዲሁም ደግሞ በጓሯችን በመትከል፣ ቦታ ያለን በጓሯችን በመትከል እንድንጠቀመው ያስፈልጋል ማለት ነው። መድኃኒታችን በእጃችን ነው በብዛት ያለው። ባለማወቃችን ምክንያት እዚሁ እያለ ሳንጠቀመው ካለንም ለገበያ አውጥተን መሸጥ ብቻ እንጂ ብዙም ሳንጠቀመው ነገር ግን ጤንነታችንን ስንጎዳ ቆይተናል ማለት ነው። ስለዚህ ከዚህ በፊትም እንጠቀመዋለን፣ ነገር ግን እነዚህን ጥቅሞች አሉት ወይ ብለን ትኩረት አድርገን ደግሞ አልተጠቀምን ይሆናል። የምታውቁትን ነው ዛሬ ቪዲዮ ይዤላችሁ የመጣሁት፣ ነገር ግን ለማስታወስና ደግሞ ትንሽም ቢሆን ይህንን ሊጠቅም ከቻለ መልካም ነው በሚል ጥሩ እና ትንሽም ብትሆን ትንሽ የማስታውሻችኋለሁ ብዬ ተስፋ አደርጋለሁኝ። ስለዚህ አቮካዶን አዘውትረን ከቻልን ካገኘን አንድ አጠቃቀሙ ደግሞ ቆዳውን በደንብ ፋቅ አድርገን ነው መጠቀም ያለብን። ዋናው ጥቅሙ ያለው ቆዳው ላይ ነው። ቆዳውን ስናስለቅቅ አብሮ መሄድ የለበትም። ከቆዳው ላይ በማንኪያ በደንብ ጥርግ አድርገን መውሰድ አለብን እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላምና ጸጋው ባርኮቱ አይለያችሁ። Bye bye።